አርቲስት ሲባል ብዙ አይኖች ይመለከታሉ። ቅሌትና ውርደት ከነሱ ዘንድ አይጠፋም። አንዳንዴ እጅን በአፍ የሚያስጭኑ ቅሌቶች ሲሆኑ፣ ሌሎች ደግሞ ፈገግ የሚያስብሉ አጋጣሚዎች፣ ወዲህ ደግሞ በድብቅ የተቀረጹ ሰውኛ ሚስጥሮችን አሰባስበን ይዘናል። የሰውን ስህተት በመመልከት እንዲሁም መማሪያ እንደ መዝናኛም ነውና በደረጃ እንቃኛቸዋለን። በአንደኛ ደረጃነት ያስቀመጥናት አዲስ ዓለም ጌትነት በስራዎቿ በርካታ ፊልሞችን ተውናለች። ተወዳጅነትንም ያተረፈችው በየጊዜው ማህበራዊ ሚዲያ ላይ የምትታይ አርቲስቷ አዲስ ዓለም አንዴ ብቅ ስትል ግን መነጋገሪያ ከመሆን አተርፍም። ይህም ያመለጠ ቪዲዮ አድናቂዎቿን እጅግ ያስደነገጠ ቪዲዮ ነበረ። በእርግጥም አርቲስቷ አንድ ሰሞን ያፈቀርኩት ሰው ባለትዳር ሆኖ ተገኘ እያለች ስቅስቅ ብላ ማልቀሷም የቅርብ ጊዜ ትውስታችን ነው። ሁለተኛ ደረጃ ላይ ያስቀመጥናት ትዕግስት ሚልኬሳ በሰንሰለት ድራማ ትታወቃለች። ታዲያ ይህን ዝና በቀረባት ያስባለው በዚያው ሰሞን ነበረ። ያፈተለከው ቪዲዮ ባለትዳር ቤት ከባለትዳር ወንድ አልጋ ላይ እያለች ነበረ የሰውየው ባለቤት እጅ ከፍንጅ የያዘቻቸው። ወደ ሶስተኛው ስናልፍ ወደ ሶስተኛ ደረጃ ላይ ያስቀመጥናት ማራማዊት አባተ ዝነኛ ከሆነች በኋላ ያላሰበችው ፎቶ ተለቆባታል። ያኔ ገና ወደ ጥበቡ ዓለም ሳትገባ በፊት ከልጅነት ፍቅረኛዋ ጋር የተነሳችው ፎቶ ጊዜ ጠብቆ የልጅነት የከንፈር ወዳጇ ዝነኛ ስትሆን ፎቶዋን ለቆባታል። ይሄም ለብዙ ዝነኛ ለሆነም ላልሆነም ሰዎች የማንቂያ ደወል ሆኖ አልፏል። በአራተኛ ደረጃ ላይ ያስቀመጥነው መቅደስ ደበሳይ። የመቅደስን ለየት የሚያደርገው ቪዲዮውን የቀረጸችው ራሷ መሆኗ ነው። በጊዜው የኢቢኤስ ቴሌቪዥን ፕሮግራም አቅራቢ የነበረችው መቅደስ ደበሳይ በዚህ ምስል ምክንያት እጅግ ብዙ ፈተናዎችን ደርሶባታል። ስራዋንም ለማጣት ጫፍ ደርሳ እንደነበረ ይታወሳል። በዚህ ጊዜ አንጋፋውና ልበቀናው ጋዜጠኛ አስፋው መሸሻ ይነሳል። መቅደስን አባብሎ ወደ ስራዋ ይመለሳት እሱ እንደነበረ መቅደስ ደበሳይ በእንባ ታጅባ ውለታውን ታስታውሳለች። በአምስተኛ ደረጃነት ያስቀመጥነው ዳናዊት መክብብ ነው። ዳናዊት መክብብ ወደ ሚዲያ ከመጣችበት ጊዜ ጀምሮ በርካታ የአፍ ወለምታዎች እና ያልተገቡ ድርጊቶች ስታደርግ ተስተውላለች። የየትኛዎቹም ስህተቶቿ ግን ከዚህ አይበልጡም። በዚህ ቪዲዮ ቤተሰቦቿ እንዳዘኑባት ወደ ሚዲያ የመጣችበትም ቀን እንድትረግም ያደረጋት አጋጣሚ እንደነበረ በአንድ ቃለ መጠይቅ ላይ አለባብሳ ስለ ጉዳዩ ተናግራለች። የዳናዊት ጉዳይ ለየት የሚያደርገው ደግሞ ጉዳዩ የተፈጠረው live ላይ መሆኑ ነበረ። አገር ሰላም ብላ ስትዝናና ያደረችው ዳናዊት ከስካሯና ከድካሟ ማልዳ ተነስታ በሌሊት የሰራችው ስህተት እንደ በሽታ ተዛምቶ ስሟ በየቦታው ሲነሳ እንደነበረ፣ የወላጆቿም ስም አብሮ ሲነሳ እጅግ ከባድ ጊዜ እንደነበረ ታስታውሳለች። ስድስተኛ ደረጃ ላይ ያስቀመጥነው ማስተዋል ወንደሰን ነው። ብዙ አርቲስቶች ከባለ ሀብቶች ጋር ድብቅ ግንኙነት እንዳላቸው ይነገራል። ማስተዋል ወንደሰንም በጊዜው ያጋጠማት አንድ የአዲስ አበባ ባለ ሀብት ሊደፍረኝ ሞከረ ብላ ሮሮ ለሕዝብ ስታሰማ ይታወቃል። የኋላ የኋላ ጉዳዩ ሲጣራ ግን ከባለ ሀብቱ ጋር በገንዘብ ባለመስማማቷ ምክንያት የተፈጠረ እንደሆነ ታውቋል። የአርቲስቶቹና የባለሀብቶቹን ጉዳይ በሌላ ቪዲዮ በሰፊው የሚመለስበት ይሆናል። ታዲያ በድጋሚ እንድንገናኝ ብሩክዬን ቲዩብ subscribe ማድረግ አትርሱ።